ቱሪስቶች ከውጭ ሲመጡ በእርግጥ ኒውዮርክ ነው ብለው ይገረማል።
ኦይሌታ ታንሳ ከሀይዳን የተጫወት ነው።
ሰላም፣ እንዴት ናችሁ? ውብ ወደ ሆነው ወደ ኮንሶ ምድር እንኳን ደህና መጣችሁ። ዛሬ አስደናቂውን የኮንሶን መልክዓ ምድር፣ ባህል፣ ታሪክ የማሳያችሁ ነው የሚሆነው። ኮንሶ የደቡብ ኢትዮጵያ ክልል የባህልና ቱሪዝም መቀመጫ ናት። 19ኛውን የብሔር ብሔረሰቦች ቀን ደግሞ በዚህ ዓመት ያዘጋጀችው አርባ ምንጭ ከተማ ናት። ታዲያ ለበዓሉን ለማክበር የሚመጡ እንግዶች ወደ ኮንሶ መጥተው አስደናቂውን ዓለም ያደነቀውን ባህል ቅርስ ጎብኝተው ነበር። እኔም ዛሬ ማስጎበኛችሁ ነው የሚሆነው። ቅድስት ተክላይ ነኝ። አብራችሁን ቆዩ። ኮንሶ ብዙ የሚታይ ነገር አላት፣ የሚሰማ የሚነገር ብዙ ሀብት። መጀመሪያ ግን የምወስዳችሁ ወደ ኒውዮርክ ነው። ፓስፖርት ሳንጠየቅ ከሀገር ሳንወጣ እዚሁ ሀገራችን ኢትዮጵያ ኒውዮርክ እንሄዳለን። ብቻዬን አይደለም ማስጎበኛችሁ፣ አጠገቤ ሰው አለ። እንተዋወቅ እስኪ።
አቶ ገስሞ ገሰሰ እባላለሁኝ። በኮንሶ ዞን ባህል ቱሪዝም መምሪያ የባህል ታሪክ ቅርስ ታሪክ ባለሙያ ነኝ።
ወደ ኒውዮርክ እንሂዳ።
እሺ እንሂድ።
ምን ያህል ቀረ ለመድረስ?
500 ሜትር ያህል ነው ቀረን፣ እንደርሳለን። ውብ ቦታ፣ በጣም በቱሪስቶች የሚወደድ የሚጎበኝ።
እኔም በቴሌቪዥን ከዚህ በፊት አይቼው አውቃለሁ። እስቲ በአካል ደግሞ ለማየት ጓጉቻለሁ።
ከቴሌቪዥን ካየሽው በላይ አሁን በአካል ስታዩ፣ በአይንሽ ስታዩ በጣም ማማሩን ትመሰክሪያለሽ።
እስቲ አያለሁ ይመስለኛል። እሷን የማረውና የሚኪያ ቪዲዮ ክሊፕ ላይም የመጀመሪያ ጊዜ እዛ መሰለኝ ያየሁት እና በጣም ነበረ የወደድኩት። ለማየት ጓጉቼ ነበር። በአካል ስመጣው ግን ይለያል። በጣም ድንቅ ነው። በጣም ነው የሚያምረው። እንዳልከው ነው ቅድም፣ በአይን በጣም ይበልጣል። ውብ ነው።
አዎ፣ ስሙ ኒውዮርክ የተባለበት ምክንያት ከኒውዮርክ ህንፃዎች ጋር የሚመሳሰሉ ተፈጥሮ ህንፃዎች እዚህ አካባቢ ስላሉ።
እንግዲህ የኛ የኮንሶ ኒውዮርክ ፀሐይ ሳይበግረው ዝናብ ሳይጎዳው ለረጅም ዓመታት ራሱ እንደዚህ ጠብቆ ቆይቷልና ምንድን ነው ሚስጥሩ?
የኛ አካባቢ ሰዎች በተለይ ከአፈጣጠሩ ጋር ተያይዞ ይህ አካባቢ ከዛ በፊት የእርሻ መሬት ነበረ። እንደ ማንኛውም እርሻ መሬት ይታረስ ነበረ። አንድ ጎሳ መሪ ነበረ እዚህ አካባቢ የሚኖሩ።
ንጉሱ?
አዎ፣ ጎሳ መሪ። በኮንሶ ዘጠኝ ጎሳዎች አሉ። ዘጠኙም የራሳቸው የሆነ ጎሳ መሪ አላቸው እና ከዘጠኙ ጎሳዎች መካከል የአንዱ ጎሳ መሪ በዚህ በኩል ሲያልፉ እጃቸው ላይ የሚያጠልቁት አምባር አላቸው፣ የስልጣን ምልክት። እና እዚህ አካባቢ ሲያድሩ ያ አምባር እዚህ አካባቢ ይጠፋባቸዋል። ከዛ በኋላ በማግስቱ የተወሰነ ቦታ ሲሄዱ አምባራቸው መጥፋት ይገነዝቡና ወደዚህ ይመጣሉ። ከዛ ከሩቅ ከታች እዚህ አካባቢ አምባራቸውን ያያሉ። አምባራቸውን ሲያዩ ከሩቅ ይታያል፣ ግን እዚህ አካባቢ ሲመጡ ይጠፋባቸዋል። በተደጋጋሚ እንደዚህ ሲሸውዳቸው መጨረሻ ላይ በያዙት አንጋሴ አካባቢውን ወጉና ከዚህ በኋላ እህል አይበቅልብሽ ብሎ ረገሟት። አፈ ታሪኩ ይሄ ነው። ከዛ በኋላ እንደዚህ አይነት መሸርሸር አጋጠመው። ከዛ በኋላ እንደሚታየው ምንም ነገር አይበስልበትም፣ ቆሞ ነው ያሉት። ስለዚህ ከዛ ጋር ተያይዞ ነው። ሳይንሱ የተደረገ ጥናት የለም፣ ግን እዚህ አካባቢ የኮሌጅ የዩኒቨርሲቲ ተማሪዎች ሲመጡ ይህ አካባቢ የተፈጠረው በዝናብ መሸርሸር ነው የሚሉ። ከዛ ውጪ የተደረገ ጥናት የለም። ጥናት ያስፈልጋል። ይህ የተፈጥሮ ምስጢር ለማወቅ ብዙ ጥናት ገና ያስፈልጋል።
በጣም ውብ ነው፣ የሚደንቅ ነው። እስቲ ደግሞ እዛ ጋር ያለው እይታ በጣም የተሻለ የሚያምር ይመስለኛል። እየሄድን እናወራለን።
እሺ፣ እሺ።
የአሜሪካው ኒውዮርክ የእጅ ስራ ነው። የኛ ኒውዮርክ ደግሞ የተፈጥሮ ነው እና ምንድን ነው ልዩ ነገር የሚያደርገው ይሄ የተፈጥሮ መስህብ?
እንደምታየው የኛ ኒውዮርክ ተፈጥሮ ነው። ማንም ሰው እጅ አልሰራም። ሌላው ደግሞ ለየት የሚያደርገው ነገር ምንድን ነው?
በየጊዜው እድሳት አያስፈልገው። በየጊዜው ቅርጹን አይቀያየርም። ዝናብ ይመጣል፣ ነፋስ ይመጣል፣ ግን ኒውዮርክ ሁልጊዜ ኒውዮርክ እንደቆመ ነው አለ። ስለዚህ ተፈጥሮ ለየት ያደርገዋል። እዚህ አካባቢ ምንም በየጊዜው የሚደረግለት እድሳት የለም፣ ፌሮ የለበትም፣ ሲሚንቶ የለበትም። ግን ከጥንት ጀምሮ እስከ ዛሬ ራሱን ግርማ ሞገሱን ጠብቆ ነው ያለው እና ይህ ለየት ያደርገዋል።
ምናልባት አንተ ስታስጎበኝ ከአሜሪካ ኒውዮርክ የመጣ ሰው ይህን ሲጎበኝ በስም መመሳሰል ተገርሞ የደነቀው ነገር የምታስተውለው ነገር አለ?
ቱሪስቶች ከውጭ ሲመጡ በእርግጥ ኒውዮርክ ነው ብሎ ይገረማል። ከስሙ በላይ በአካል መጥቶ በትክክል ኒውዮርክ መሆኑን የኒውዮርክ ቅርጽ መኖሩን ከተገነዘቡ በኋላ wow ይሄማ በትክክል ኒውዮርክ ነው ብሎ ያደንቁታል። ስለዚህ ሌሎችም ኢትዮጵያውያን ሆነ የውጭ ሀገር ዜጎች መጥተው አካባቢውን ቢያዩና በአይናቸው ቢመለከቱት ከስሙ በላይ ወይም በ screen ከሚያዩት በላይ በጣም ይደነቁበታል።
በጣም እኔም በአይኔ ሳየው ልክ አንተ እንዳልከው ነው የተደነቅኩት። በኢትዮጵያ እጆች የተሰሩ ብዙ ድንቅ ታሪኮች አሉን፣ ልክ እንደ ላሊበላ፣ አክሱም። ይሄ ግን ለየት የሚያደርገው ተፈጥሮ ናት እንዲያርጋ ውብ አድርጋ የሰራችው። በጣም የሚደንቅ ነው፣ የሚገርም ነው። የተፈጥሮ ጥበብ በጣም ተደንቄበታለሁ። እንግዲህ ኑና የኢትዮጵያን ኒውዮርክ ጎብኙ። ላለው ጉዟችን ይቀጥላል። እነዚህ እርከኖች የኮንሶ ሀብቶች ናቸው። ኮንሶን በዓለም ልዩ ከሚያደርጋት ነገሮች መካከል አንዱ ለመሬት ያላቸው ፍቅርና ጥበቃ ነው። የኮንሶ ሕዝብ በታታሪነቱና በስራ ወዳጅነቱ ይታወቃል። አንድ እድሜው የደረሰ ሰው ለስራ ሰርቶ ጥሮ ግሮ ነው የሚበላው። ኮንሶዎች አንዱ የሚታወቁበት ነገር ለመሬት ያላቸው ፍቅር ነው። አፈር ሕይወት ነው ይላሉ። በጣም ነው የሚያምረው።
በጣም።
ግን በደንብ እያየሁት አይደለም። ቴሌቪዥን ላይ ሳየው በደንብ የሚታይ ይመስለኝ ነበር። ለምንድን ነው?
አዎ፣ አሁን ሰብል ሸፍኖታል። ሰብሉ ሲሰበሰብ በደንብ ይታያል። አሁን ግን በደንብ እንዳይታይ ሰብል ሸፍኖታል።
እሱ ነው እንደዚህ ያደረገው እንጂ በፊት በደንብ እንደዚህ ግልጥ ብሎ ይታይ ነበር።
እና እነዚህ እርከኖች የተሰሩት አሁን አይደል፣ የአሁኑ ትውልድ አልሰራቸውም። ከዛሬ 300 ዓመት በፊት የተሰሩት ናቸው። እና የአሁኑ ትውልድ ሲፈርሱ መጠገን እና የመንከባከብ ስራ ብቻ ነው እንጂ ከዛ ፊት ነው የተሰሩት። እና እነዚህ በዩኔስኮ ላይ የተመዘገቡ የኮንሶ እጅ ስራ ጥበቦች ናቸው። ዋና ጥቅማቸው ምንድነው? አፈር በውሃ እንዳይሸረሸር፣ በንፋስ እንዳይሸረሸር፣ እንደዚሁም አፈር ለረጅም ጊዜ ለምነቱን ጠብቆ ምርት እንዲሰጥ ያገለግላል።
ለኮንሶ ሕዝብ አፈርና መሬት ምንና ምን ናቸው?
ለኮንሶ ሕዝብ አፈር ለነሱ ህይወት ነው። ምግብ የሚያገኙበት፣ ለከብቶች ሳር የሚገኝበት፣ ሰው የሚኖርበት። ስለዚህ ልዩ ጥበቃ አድርጋለሁ፣ ልዩ እንክብካቤ አድርጋለሁ። አፈር ከሌላ ሁሉም በላይ ጥበቃ የሚደረግለት ነው።
ሁሉም አካባቢዎች የራሳቸው ለየት ያለ ሙያ አለ። ኮንሶ ደግሞ በእርከን ነው ገናና የሆነው እና ይሄ መንስኤው ምንድን ነው?
እንግዲህ እንደምታውቀው አብዛኛው የኮንሶ አካባቢ ተራሮች አካባቢ ነው። ስለዚህ እነዚህ ተራሮች ደግሞ ለእርሻ እንዲመች ያደረገው አንዱ ምስጢሩ የተሰራው ካብ ነው። ካብ ባይኖር አንድ ዓመት አይታረስባቸው። ስለዚህ እንዲታረሱ ያደረጋቸው በካብ መካባቸው ነው። ስለሆነም ለረጅም ጊዜ ከጥንት ጀምሮ እስከ ዛሬ ድረስ ምርታማ ሆኖ ቀጥሏል። ትንሽ እዚህ አካባቢ የዝናብ እጥረት አለ። ስለዚህ ያን የዝናብ እጥረት ለመከላከል በየእርሻዎቹ ላይ የሚታዩት ዛፎች ለዚህ ነው፣ ለአየር ጥበቃ ነው የተተዉት።
እዚህ አካባቢ በደንብ የሚመረተው የሚታወቀው በምንድን ነው?
እዚህ አካባቢ በደንብ የሚመረተው ማሽላ ይመረታል፣ በቆሎም ይመረታል። ከዛ ቀጥሎ ደግሞ ወደ ቱሩ አካባቢ እንደዚሁ ወደ ጉሜድ አካባቢ ጤፍ ይመረታል። ወደ በረሃ ወደ ሰገን አካባቢ ደግሞ በቆሎ በብዛት ይመረታል።
የኮንሶ ሕዝብ እንግዲህ ከተፈጥሮ ጋር እንዴት ተስማምቶ መኖር እንደሚቻል አሳይቶኛል። በጣም የሚገርም ነው። ይሄ ከእርከንና ከእርሻ በላይ ነው። ትልቅ የህይወት ጥበብ ነው። በጣም ነው የወደድኩት። ዛሬ እንግዲህ ለመደነቅና ለመገረም ተዘጋጁ ብያለሁ። ሌላ የሚደንቅ ቦታ ነው የምወስዳችሁ።
ወደ አምባ መንደር እየተጠጋን ነው።
አዎ፣ ወደ ጋሞሌ አምባ መንደር እየሄድን ነው።
እዚህ ጋር በእጃቸው ነው የሚሰሯቸው?
አዎ፣ እዚህ ጋር የእደ ጥበብ ውጤቶች አሉ። ለእንግዳ የሚሆን እቃ ነው።
ቱሪስቶች ናቸው ብዙ ጊዜ የሚገዙት።
ቱሪስቶች ይገዛሉ። ይሄ ፖርኮታ ይባላል።
መቀመጫ ነው።
መቀመጫ በርጩማ።
ለእኔ የእጅ ጌጥ መግዛት ነው የምፈልገው።
የሴት አምባር ለእሷ የሚሆን የሴት አምባር የሴት አምባር።
የሚያምር። እንዳይወጣ ነው የምታደርገው። ያምራል።
በጣም።
ስንት ናት እቺ? ቀለበትም እፈልጋለሁ። የምታምር ቀለበት። ምን እያደረግህ ያምራል?
በጣም ያምራል። በተለይ ቀለበት።
ይሄን 150 ነው የምወስደው። አመሰግናለሁ። የአምባ መንደር ነው የሚባለው ዩኔስኮ ጋር የተመዘገበው።
በዩኔስኮ ቅርስነት የተመዘገቡት የኮንሶ አምባ መንደራት መካከል አንዱ ጋሞሌ የሚባለው መሀል ነው የምንገኘው። እንግዲህ አምባ መንደሮች ከዛሬ 400 እና 500 ዓመት በፊት እንደተቆረቆሩ ይነገራል። እና አምባ መንደር የኮንሶ የተለያዩ ባህላዊ እሴቶች የሚንጸባረቁበት መኖሪያ ስፍራዎች ናቸው። አሁን የምንገኘው በዩኔስኮ የተመዘገቡ አምባ መንደራት መካከል ጋሞሌ የሚባል ሰፈር ላይ ነው ያለነው።
ከ12ቱ አንዱ ማለት ነው።
ከ12ቱ አንዱ ነው፣ ጋሞሌ ይባላል። እንግዲህ አምባ መንደራት ለየት የሚያደርገው በውስጣቸው በርካታ ቅርሶችን ይዟል። አንደኛ ሞራ ወይም የህዝብ አደባባይ አንዱ በዋናነት የሚጠቀስ ነው። ሞራ ማለት ሁለት አይነት እንትን አለው። አንደኛ ቤት አለ፣ ሁለተኛ አደባባይ አለ። አሁን ይሄ የሞራ አደባባይ ነው።
ይሄ አሁን ያለንበት ቦታ ማለት ነው።
ይሄ የሞራው አደባባይ ነው እና አደባባዩ የተለያዩ ባህላዊ ስርዓት ማከናወኛ እንደዚሁም የጭፈራ የመዝናኛ ቦታ ያገለግላል። እና ሞራ ላይ ኦላሂታ አለ። ኦላሂታ ማለት የትውልድ ስልጣን ማሸጋገሪያ ምልክት ነው። ይህ አሁን ኦላሂታ ነው። በየ18 ዓመት አንድ ጊዜ የሚተከል ነው እና ይህ ኦላሂታ እንጨቱ ከማንኛውም እንጨት አይሰራም። የሚሰራው የሚቆረጠው ከጥድ እንጨት ነው እና እነዚህ ጥድ እንጨቶች ከጎሳ መሪ ጥብቅ ደን ነው የሚመጣው እና ሲመጣ በጥንቃቄ ነው ይዞ የሚመጣው። ጫፉ የተቀነጠሰ መሆን የለበትም። ከቦታው ከቆረጣ ጀምሮ እስከ ቦታው ድረስ እስከምትተክል ድረስ በጥንቃቄ ተይዞ እስከዚህ ድረስ ያመጡታል። እና አንድ ትውልድ በ18 ዓመት ስልጣን ሲያሸጋግር ስልጣን ተቀባዩ ትውልድ ኦላሂታ ይተክላሉ ለራሳቸው ለትውልዱ ማለት ነው። ሁለተኛ ደግሞ ስልጣንን የሚያስረክብ ትውልድ ትግል ድንጋይ ይተክላሉ ወይም ዳጋ ዲሩማ ይባላል በእኛ።
እዚህ መንደር ላይ ነው።
እዚህ መንደር ላይ ነው የሚደረገው።
ሌላ እዚህ መንደር ውስጥ ምን ምን ነገሮች ነው የሚከናወኑት? ምን ምን ነገርስ ያካትታል?
ሌላው እዚህ ጋር የሚታየው ቤት አለ። ይሄ የአንዱ የሞራ ክፍል ነው እና ታች ላይ በደንብ እንዳየነው ይህ አንደኛ ይሄ ቀን ቀን መዝናኛ ለተለያዩ አገልግሎት እንደመሆኑ ሁሉ ዝናብ ሲመጣ እንደዚሁ ማታ ማታ ወጣቶች እንደዚሁም የአምባ መንደሩ ወንዶች እዚህ ጋር ያድራሉ። እንግዳም ከውጭ ሲመጣ ምናልባት ማደሪያ ዘመድ ከሌለው እዚህ መጥቶ ማደር ይችላል። እነዚህ አምባ መንደራት በየአምባ መንደራቱ ያሉ በርካታ ቦታዎች አሉ። ይሄ አንድ ቦታ ብቻ አይደለም ያለው። ወደ በውስጥ በኩል ብንዞር በርካታ እንደዚህ አይነት ቦታዎች እናገኛለን። ይሄ ደግሞ የአምባ መንደሩ ካብ እዚህ ከወታ ነው ያለው እና ይሄ ከወታ አሁን ለዚህ አምባ መንደር የመጀመሪያ ከወታ ይሄ ነው። ይሄ የመጀመሪያ ከወታ ማለት እንትኑ እርከኑ። አዎ። ስለዚህ ይሄ ሰርክል ነው፣ እንደዚህ ዙሪያ ጥምጥም በዚህ በኩል ብትዞሪ ተመልሰሽ እዚህ ትመጣለሽ።
ይህ አሰራር በዚህ መንገድ የተሰራው ለደህንነት ሲባል ነው ማለት ነው።
ለደህንነት ለጥበቃ ነው፣ ለጥበቃ ነው የተሰራው። እዚህ ሞራ ላይ አሩምታ ይባላል ይሄ ድንጋይ። እንግዲህ አንድ ወጣት ለጋብቻ መድረሱን ጉልበቱን የሚለካበት አንዱ በዚህ ይሄንን ድንጋይ ወስዶ ጉልበቱን ሳያስነካ በዚህ በጀርባው መጣ ከጣለ በኋላ የጋብቻ መለኪያ ድንጋይ ነው።
እንዴት ነህ? ሰላም ነህ?
ከጥጥ የሚዘጋጅ የኮንሶ ባህላዊ ልብስ ነው።
ባህላዊ በጣም ነው የሚያምረው። ስንት ብር ነው? አይቀንስም? ያምራል። በጣም ቆንጆ ነው የሰራው። ጉብኝታችንን ስንጨርስ እንወስዳታለን።
ወደ ሸማኔ ካስገቡ በኋላ ይለብሳሉ።
በጣም ነው የሚያምረው።
እቺ እናት አሁን እንትኑን እየሰሩ ነው።
ደህና ኖት? ሰላም ኖት?
ናጋይዳኔ ናጋይዳ ናጋይዳ።
ነጋይታ።
እሺ።
ሰላም ናችሁ? አመሰግናለሁ። አመሰግናለሁ። ለኮንሶ ሙዚቃ የተለየ ትርጉም አለው፣ መልእክትም ያስተላልፋል። ከመዝናናት ባለፈ ወቅትን ጊዜን ጠብቃችሁ እሱን መልእክት ለማስተላለፍ የምትጠቀሙበት ጉዳይ እንደሆነ ሰምቻለሁ እና አሁን እስቲ አብሬያችሁ ልጫወት ፈልጌያለሁ። ምንድን ነው የምትጫወቱት?
አንደኛ ኬሃይታ፣ ሁለተኛ ኦይሌ፣ ሶስተኛ ታንሳ።
በቃ እናንተን ተከትዬ አብሬያችሁ እዝናናለሁ።
ችግር የለም።
እንዴት ነበር የተጫወትኩት? ጎበዝ ነኝ እንዴ ነኝ?
አሪፍ ነው። ጨዋታ ላይ በጣም ጎበዝ።
በጣም ነው እናንተም ዘና ያደረጋችሁኝ፣ አመሰግናለሁ። አሁን የተጫወትነው ጨዋታ ምንድን ነው የሚባለው? መች መች ጊዜ ነው የምትጫወቱት?
ያው የተጫወትነው አሁን ኦይሌታ፣ ታንሳ፣ ከሀይዳን የተጫወትነው። ይህ ሸበላም።
በምን በምን ሰዓት ባዘቦት ቀን ነው የምትጫወቱት? በዓላት ጠብቃችሁ መች መች ነው የጨዋታችሁ የምትጫወቱት?
ያው ጨዋታውን የምንጫወተው እርሻ ሲካሄድ እንጫወታለን። በበዓላት ጊዜም እንጫወታለን።
አለባበስሽ ደግሞ በጣም ቆንጆ ነው። በጣም ነው የሚያምረው።
አመሰግናለሁ።
ይሄን የምትለብሰው ሴት የተለየ ምክንያት ይኖራት ይሆን? ያደረግሽው ጌጣጌጥ የተለየ ምክንያት አለው?
ያው ይሄን አሁን ልጃገረድ ታደርጋለች። እነዚህ ደግሞ ይሄ ታላላቅ ቤተሰብ የሚያደርጉት ናቸው። ይሄን ያለ ቤተሰብ አሁን ታላላቅ ቤተሰብ ናቸው ይሄንን የሚያደርጉት።
በጣም ነው የማመሰግናችሁ። ጥሩ ቆይታ ነው የነበረኝ ከእናንተ ጋር። ቻው። ቀደም ብለህም እየነገርከኝ ነበር የኮንሶ ማህበረሰብ በ18 ዓመት አንዴ የስልጣን ሽግግር የሚያደርግበት ቦታ ላይ ነው የተገኘ ነው አይደል?
አሁን የተገኘ ነው በዶጋቱ አምባ መንደር ውስጥ ነው የተገኘ ነው። እንግዲህ በኮንሶ ማህበረሰብ ስልጣን ሽግግር በአሉምታዎች ወይም በፓርቲዎች መካከል በ18 አንድ ጊዜ ይደረጋል። ስለዚህ አሁን እዚህ ያለው የካራ ስርዓት የሚደረግበት ቦታ ላይ ነው ያለ ነው። የአምባ መንደር ውስጥ ሽማግሌዎች ተሰብስበው ስርዓቱን ያከናውናሉ። ስለዚህ እዛ ቦታ ላይ ነው የተገኘው።
ሰላም ናችሁ?
እሺ፣ ሰላም ናችሁ።
ደህና ነን። በመጀመሪያ እንኳን አደረሳችሁ ለ18ኛ ዓመት የስልጣን ሽግግር በዓል።
እንኳን እናንተም በሰላም መጣችሁ።
እናመሰግናለን። ይሄ በ18 ዓመት አንድ የሚደረገው የስልጣን ሽግግር ለኮንሶ ማህበረሰብ የሚሰጠው ትርጉም ምንድን ነው?
የኮንሶ ማህበረሰብ የትድድር አመታትና የአስተዳደር አመታት አሉት። እነዚህ አመታት በየ7 አመትና በየ11 አመት በ18 አመት ሁለት ጊዜ የስልጣን ቅብብሎሽ ይደረጋል የአስተዳደር እና ይህ ባህል ይህን አስተዳደራዊ ስልጣን ለመረካከብና ህዝብን በአግባቡ ለመምራት በሚደረገው ባህላዊ አስተዳደራችን ውስጥ ዋና መሰረት የሆነ ነው።
ይሄ የስልጣን ሽግግር በ18 ዓመት አንዴ የሆነበት የተለየ የሆነ ምክንያት አለው?
አው ምክንያት አለው። ምክንያቱም በኮንሶ ማህበረሰብ ውስጥ ሶስት ደረጃዎች አሉ። ካልጉሳ፣ ሂርባና መልኩሳ ይባላል። እነዚህ ሶስቱ በተከታታይ የሚወለዱ ትውልዶች በየ18ቱ ዓመት አንድ ጊዜ ስልጣን የሚቀባበሉበት ስለሆነ የነዛን የስልጣን ሽግግር ነው የሚወስነው።
የኮንሶ ብሔረሰብ አሁን ኮንሶን ስንል እዚህ በሁለት ይካፈላል። ኬናው ላይ ሜልኩሳ፣ ሂርባና ካልኩሳ አለ። እዚህ ከረት አካባቢ ደግሞ ሁለት ብቻ ነው አለው፣ ሂርባና ካልኩሳ ነው። ካልኩሳው ታላቁ ግን ካልኩሳ ነው። ካልኩሳ 18 ዓመት ከሰራ በኋላ ወደ የት ይሄዳል? ወደ ሂርባ ይሄዳል። የሚመጣውን ዓመት ያልቃል። አሁን ማን ነው የሚጨርሰው? ሂርባ ነው። አሁን ኸልዳ ሂርባ ነው። ካልኩሳ ግን ካታ ነው የሚባለው። ካታ ማለት አስተካካይ፣ እንዲህ መስራት አለበት። አሁን አመት የሚመጣውን አመት ያነው ወደ ሂርባ ወደ ካልኩሳ ሲሄድ ሂርባ ደግሞ ምን ይሆናል? ካታ ይሆናል።
በ2017 ጥር 15 በጨረቃ 15ኛው ቀን ከዚህ በምስራቅ እንዲህ ብቅ ብሎ ሲወጥ በሚወጣበት ዕለት የመጀመሪያ ክንዋኔው ይጀመራል። ክንዋኔው የሚጀመረው ዛሬ ስልጣን አስረካቢው አካል ቀደም ሲል ስልጣን ላስረከበለት አካል ከፍተኛ ስጦታ ያበረክታል። ያ ስጦታም ትልቅ በሬ ተገዝቶ ይሰጣቸዋል። ያ በሬ ያራሉ፣ ስጋውን ይከፋፍሉታል። ቆዳውን ተልትለው ለእያንዳንዱ ለሁሉም ቀደም ሲል ለነበረው ለሞተ ሁሉ ድርሻ አለው፣ ይሰጣል ለቤተሰቦቹ። በዚህ አይነት ሰረሞኑ የሚጀምረው የሚሰጡ የሚጀምረው በዚህ ነው እና ያን በሬ የሚሰጠው ማን ነው? ዛሬ ስልጣን የሚያስረክበው ቀደም ሲል ስልጣን ላስረከበለት አካል ነው። ማህበረሰቡ ማለት በዛ ጊዜ ስልጣን ለሰጧቸው ነው የሚያበረክቱት።
አንድ ሰው መሪ ለመሆን ማሟላት ያለበት ነገርስ ምንድን ነው? ምን ሊኖረውስ ይገባል?
መሪ ለመሆን መጀመሪያውኑ ገና ስልጣን ሲረከቡ ለባህሉ ክብር የሚሰጥ፣ መልካም አስተዳደር የሚችል፣ ዲሞክራቲክ በሆነ መንገድ ህዝብን መምራት የሚችል ችሎታ ያለው ሰው ከትውልዱ ይመረጣል። ማለት በጉባኤ ነው የሚመረጠው።
ምናልባት መሪው ቢያጠፋ ቢያጎድል ከ18 ዓመት በፊት የሚነሳበት አማራጭ መንገድ ይኖር ይሆን?
አለ፣ ያነሱታል። አንስተው ተተኪ መርጠው ያስቀምጣሉ። ይሄ አስተዳደራዊ መዋቅሩ ግን ገና አምባ መንደሮቹ ከመመስረታቸው በፊት ነበር የተዋቀረው።
እንደ ወጣት ከኛ የሚጠበቀው አባቶቻችን የጠበቁት ባህልና እሴት ጠብቀን ከኛ ኋላ የሚመጡት ትውልድ እንደ አባቶቻችን ጠብቀን ማስረከብ፣ ይሄ ማን ኃላፊነት ነው? የኛ ማለት ነው።
የአዲሱ ትውልድ ማለት ነው። በጣም ነው የማመሰግናችሁ። በጣም ደስ ብሎኛል። አሁንም ከኮንሶ ምድር አልወጣንም። ቀጣይ ወዴት እንውሰዳቸው?
አሁን ቀጣዩ ወደ ባህላዊ ምግብ ዝግጅት እየሄድን ነው ያለነው።
በቃ አሪፍ እንሂድ።
ባህላዊ ምግብ በተዘጋጀበት ወደ አንድ አባወራ ቤት እንገባለን።
እሺ።
አቶ ትኩራ ቤት ይባላል። ስለዚህ ገብተን ባህላዊ ምግቡን እንመለከት።
እሺ፣ ደስ ይለኛል። ሰላም ናችሁ? እንኳን ደህና ቆያችሁን። እንደምን ናችሁ? ሰላም ናችሁ? ቁጭ በሉ፣ ቁጭ በሉ። ሲታይ በጣም ነው የሚያምረው።
ምንድን ነው የሚባለው ይህ ምግብ?
ኩርኩፋ።
ኩርኩፋ
ወይም ዳማ፣ በኮንሶኛ ዳማ ይባላል።
በኮንሶኛ አዎ።
ዳማ።
ከምን ከምን ነው የሚሰራው?
ከበቆሎ ወይም ከማሽላ መስራት ይቻላል። ከዛ ከሞሪንጋ።
ይሄ ነው በቆሎ፣
አዎ፣ በቆሎ እሱ ነው።
ይሄ ደግሞ ሞሪንጋ።
አዎ፣ ሞሪንጋ ደግሞ ኮንሶዎች ከ500 ዓመት በፊት ሲጠቀሙ የነበረው የባህላዊ ምግብ።
እኔ እኮ በየመንደሩ ዞር እያየው ነበርና ሞሪንጋ የሌለበት ግቢ የለም። ሁሉም ጋር አለ።
ሁሉም ቤት ውስጥ ይገኛል ሞሪንጋ። እርሻ ላይም ይገኛል፣ ቤት ውስጥም ይገኛል። ተክሉ የሚገኘው ኮንሶ ላይ ብቻ ነበር። አሁን የተለያየ ቦታ ላይ አዎ፣ እንደ መድኃኒትነትም እየጠቀመ ይገኛል። ከ300 ለስኳር ቁስል ለማድረቅ፣ ለጉንፋን ተቀቅሎ እንደ ሾርባ ይጠጣል።
ለደም ግፊት፣ ለስኳር መድኃኒት ነው ይላሉ። ጉንፋን የሚባል በሽታ ይዞን አያውቅም በሞሪንጋ ምክንያት እያለ ነበር።
ኮንሶዎች እንደውም አይታመሙም።
ኑ አያያዙን አልቻልኩበትም። እንደዚህ ነው አለ የተባልኩት።
አዎ።
ይሄ ምግብ በዕለት ተዕለት ህይወታችሁ የምትበሉት ነው ነውስ እንግዳ ሲመጣ ነው የምታቀርቡት? እንዴት ነው?
ሁሌ ይበላል። እንግዳ ሲመጣ በተለየ ሁኔታ ሰርቶ ይሰጣል።
በጣም ነው የሚጣፍጠው።
በጣም።
ሞሪንጋ እንደሚመር ነበር የማውቀው እኔ በፊት።
አይመርም።
አሁን ስቀምሰው ምንም አይመርም፣ ይጣፍጣል። ያው አሰራሩ እንዴት ብትሰሩት ነው?
አዎ። አሰራሩ መጀመሪያ ይሸመጠጣል። ከዛ ውሃ ይጣዳል። ከዛ ውሃው ከፈላ በኋላ መጋዶ ይጨመራል። ከመጋዶ በኋላ ይሄ ይጨመራል፣ ሞሪንጋው ይጨመራል ማለት ነው። ሞሪንጋው ከተጨመረ በኋላ መጋዶ ቶሎ እንዲበስል ያደርገዋል። ከዛ ሞሪንጋው ከበሰለ በኋላ ይሄ በቆሎ ዱቄት ተጨብጦ ይጨመራል ማለት ነው።
በጣም ቆንጆ ነው፣ ይጣፍጣል። እዚህ ጋር የማየው የባህላዊ መጠጥ ይመስለኛል። ምንድን ነው የሚባለው?
እሱ ጨቃ ይባላል። ጨቃ።
ከምንና ከምን ነው የሚሰራው?
ከበቆሎ፣ ከማሽላና ከብቅል። ኃይልና ጉልበት ሰጪ ነው። ኮንሶዎች እርሻ ሲሄዱ፣ ስራ ሲሰሩ፣ እርከን ስራ ሲሰሩ፣ የተለያየ ስራ ሲሰሩ እሱን ነው የሚጠቀሙት።
አባወራ ውሃ አይጠጣም እዚህ ሲባል ሰምቻለሁ። ይሄን ነው የሚጠጡት?
አዎ። በነገራችን ላይ የኮንሶ ምግብ ኩርኩፋ ብቻ አይደለም፣ ብዙ አይነት ምግብ አለ። ሀርሻ የሚባል፣ ሀይዳ፣ ትንፋ ከ7 ዓመት በላይ የሚቆዩ ምግቦች አሉ።
ሳይበላሽ እንዴት 7 ዓመት ሊቆይ ይችላል ሳይበላሽ አንድ ምግብ?
ስጋ ነው፣ ይዘለዘላል። ከዛ ይደርቃል፣ በደንብ ይደርቃልና ከዛ ምንም ነገር ሳይገባበት ይጠበሳል። ነጭ ሽንኩርት ምናምን ይገባል። ከዛ ተጠብሶ እንደዛ አይነት ትልቅ የቅል አለ፣ እሱ ላይ ይጨምራል። ከዛ በቃ ለብዙ ዓመት ያገለግላል። እንግዳ ምናምን ስመጣ ከዛ ለእንግዳው ይቀርባል ማለት ነው።
አቅምሽኛለሽ አንድ ቀን እሱን ስመጣ።
ችግር የለም። አሁንም ጾም ስለሆነ ነው እንጂ አቅምስ ነበር።
በጣም ነው የሚጣፍጠው። እጃችሁ ይባረክ፣ ምግቡም ይጣፍጣል።
እናመሰግናለን።
እንግዲህ ከአንተ ጋር የነበረኝ ቆይታ በጣም ደስ ይል ነበረ። እኔም አሁን ወደ ከተማ ሄጄ የኮንሶ ዞን ባህልና ቱሪዝም መምሪያ ኃላፊ ጋር ቆይታ ማደርግ ነው የሚሆነው። ሸኘኝ እንግዲህ።
እሺ፣ እንግዲህ ስለመጣችሁን ስለጎበኛችሁን በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።
እኛም በጣም ነው የምናመሰግነው። አመሰግናለሁ። ቻው። ሰራዊት፣ እንኳን ለብሔር ብሔረሰቦች ቀን በሰላም አደረሰ።
እንኳን አብሮ አደረሰን።
ኮንሶ እንግዲህ የኢትዮጵያ ቅርስ ብቻ አይደለም፣ የዓለም ቅርስም ነው። የኛ ሀብት ብቻ አይደለም፣ የዓለም ሀብት ነውና ይሄ መሆኑ ለእናንተ ምን ይሰማችኋል?
ኮንሶነት ታታሪነት፣ ኮንሶነት ስራ ወዳድነት፣ ኮንሶነት ሀቀኝነት፣ ኮንሶነት የቅርስ ባለቤትነትን፣ ቅርስን ጠብቆ፣ የተፈጥሮን እሴት ጠብቆ፣ ሰው ሰራሽውን ቅርስ ጠብቆ ለትውልድ ማሸጋገር የሚችል ማህበረሰብ እንደማለት ነው ለኔ።
የብሔር ብሔረሰቦች ቀን ሲከበር እናንተም የራሳችሁን ባህል ይዛችሁ ትሄዳላችሁ። የሌሎችን ባህል ደግሞ ለማወቅ ትልቅ እድል ይፈጥራልና በብሔር ብሔረሰቦች ቀን ከወንድም ከእህቶቻችሁ ጋር ስትሰባሰቡ፣ ስትገናኙ ምን አገኛችሁ? ምን ሰጣችሁ? ምን አተረፋችሁ?
እጅግ በጣም ደስ የሚል ነው። እንግዲህ እቺ ዛሬ ኢትዮጵያ ነው እዚህ አርባ ምንጭ ላይ የተገኘው ኢትዮጵያ ናት። ሙሉ ኢትዮጵያን በተለያየ color፣ በተለያየ ባህል፣ በተለያየ አለባበስ፣ በተለያየ ጨዋታ እሴት፣ የተለያየ ቋንቋ ህብረ ብሔራዊነቱን አንድ ኢትዮጵያን ለማጽናት በጋራ የተደመርንበት የመጣንበት ቀን ስለሆነ ታላቅ ኩራት ነው የሚሰማን። በሌላ angle ስናየው ደግሞ አንዳችን ያለ አንዳችን ባዶ መሆናችን ነው የሚታየው እዚህ ጋር። ኢትዮጵያ ለካ የዚህ ሁሉ ህብር ባለቤትነትን የምናይበት ቀን ስለሆነ ኮንሶ ያለ አማራው፣ አማራው ያለ ኮንሶ፣ ኦሮሞ ያለ ትግሬው፣ ትግሬው ያለ አፋሩ፣ አፋር ያለ ቤኒሻንጉሉ፣ ጋሞ ከኮንሶ ውጪ መኖር እንደማይችልና በአንድነት ስንሆን ነው አንድ ኢትዮጵያን አንድ ባንዲራን ከፍ የምናደርገው። ስለዚህ ይሄ ህዳር 29 የብሔር ብሔረሰቦች ቀን ለኢትዮጵያውያን አንድ ኢትዮጵያ ነው ያለንና በፍቅር ተጋምደን አንድ ኢትዮጵያን የምናጸናበት፣ ሰላምን የምናበዛበት መድረክ ሆኖ ነው ለእኔ የሚታየኝ።
መልካም፣ በጣም አመሰግናለሁ።
እኔም ከልብ አመሰግናለሁ።
በጣም አስደናቂ ጉዞ ነው የነበረኝ። ሁሉንም ነገር ድንቅ ሆኖ አግኝቼዋለሁ። ዛሬ ነገ ሳትሉ ኮንሶን ጎብኙ። ብዙ ነገር ነው የምታተርፉት። የዛሬ የጉዞ ፕሮግራማችን እንግዲህ ይሄን ይመስል ነበረ። አብሬያችሁ የቆየሁት ቅድስት ተክላይ ነበርኩኝ። ሰላም።